ለደሞዝ ጭማሪ ማጽደቂያ ለሀገረ ስብከቱ ኃላፊዎች የተሰጠው 50 ሺህ ብር ጉቦ እንዲመለስ ታዟል ተብሏል። በአዲስ አበባ ሀገረ ስብከት የደብረ ተአምራት ጻድቃኔ ቅድስተ ማርያም ቤተ ክርስቲያን ካህናትና ሰራተኞች ለተፈቀደላቸው የደሞዝ ጭማሪ ማጽደቂያ በሚል ለሀገረ ስብከቱ ዋና ስራ አስኪያጅና ለሂሳብና በጀት ዋና ክፍሉ ኃላፊ በስጦታ ለመክፈል የተጠየቁትን የ50 ሺህ ብር ጉቦ ወይንም የሁለት ወር ጭማሪ ማጋለጣቸውን ተከትሎ ገንዘቡ እንዲመለስላቸው መታዘዙን ያስነበበው አዲስ አድማስ ጋዜጣ ነው። የደብሩ አስተዳዳሪ ዋና ጸሐፊ፣ ሂሳብ ሹም ቁጥጥርና የገንዘብ ቤት ኃላፊ ደሞዙን ከአዲስ አበባ ሀገረ ስብከት አጽድቀን ያመጣነው የስጦታና የማጽደቂያ ገንዘብ ከፍለን በመሆኑ የታህሳስና የህዳር ወር ጭማሪያችሁን 50 ሺህ ብር ለእኛ ትለቁልናላችሁ እንዳሏቸው አቤቱታ አቅራቢዎቹ መግለጻቸውን በዘገባው ተመልክቷል። ለምን እንለቅላችኋለን ብለው መጠየቃቸውን የጠቀሱት አቤቱታ አቅራቢዎቹ እንዲህ አይነቱ ነገር በሌሎችም አብያተ ክርስቲያናት የተለመደና የሚደረግ መሆኑን ታውቃላችሁ፣ ይህ ብር ካልተከፈለ ደሞዙ ሊጸድቅ አይችልም በማለት ኃላፊዎቹ እንደመለሱላቸው አስረድተዋል ተብሏል። አቤቱታ አቅራቢዎቹም በወቅቱ የኃላፊዎቹ ምላሽ በአንድ ድምፅ ቢቃወሙም የህዳር ወር ጭማሪያቸውን ብር 25 ሺህ ለስራ አስኪያጁ መምህር ጎይቶም ያይኑና ለሂሳብ በጀት ዋና ክፍሉ ኃላፊ አቶ ገብረ ሕይወት አስግዶም ስጦታ ተቀንሶ በባንክ መከፈሉን አስታውቀዋል። በተመሳሳይም የታህሳስ ወር ብር 25 ሺህ ሊቆረጥባቸው በመታሰቡ በቀጥታ ደብሩ ለሚገኝበት የኮልፌ ቀራኒዮ ክፍለ ከተማ ቤተ ክህነት ጽሕፈት ቤት ማመልከታቸውን አስረድተዋል። የክፍለ ከተማው ቤተ ክህነትም አቤቱታውን ተቀብሎ በመደባቸው ልዑካኑ በማጣራት ድርጊቱ ሕገወጥ መሆኑን ገልጾ ከሰራተኞቹ የደሞዝ ጭማሪ ላይ በስጦታ የተወሰደባቸው ገንዘብ ለሁሉም ካህናትና ሰራተኞች ከጥር 1 2009 ዓ.ም ጀምሮ ተመላሽ እንዲሆንና የአፈጻጸሙ ሪፖርት እንዲገለጽለት የደብሩን አስተዳደር አሳስቧል። ደብሩም በሕግ አግባብ እንዲመራ የክፍለ ከተማው ጽሕፈት ቤት ገልጿል። ይህም ሆኖ ድርጊቱን በማጋለጣችን ከስራ ለማዘዋወርና ለማገድ የሀገረ ስብከቱ ዋና ስራ አስኪያጅ መምህር ጎይቶም ይኑ ደብሩ ድረስ በመምጣት ከጽሕፈት ቤት ኃላፊዎች ጋር በመሆን መክረውብናል ያሉት ካህናቱና ሰራተኞቹ ቀጣይ የስራ ዋስትናችንም ለስጋት ተጋልጧል ሲሉ ባለፈው ማክሰኞ ለጠቅላይ ቤተ ክህነት በጻፉት አቤቱታ አመልክተዋል። ለተፈጸመባቸው በደል አስቸኳይ መፍትሄ እንዲሰጣቸው የተማጸኑ ሲሆን በደብሩ ኃላፊዎች የተፈጸመው የሙስና ወንጀል የቤተ ክርስቲያንን ክብር የሚነካ በመሆኑ እንዲጣራና ጥፋተኞችም ለሕግ እንዲቀርቡ በአቤቱታቸው ጠይቀዋል ሲል የአዲስ አድማስ ጋዜጣ ዘገባ ያመለክታል።